ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ከሚዲያ የጠፉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ተከስተዋል። ለበርካታ ጊዜ ከሚዲያ ከጠፉ በኋላ ረዘም ያለ ለኢትዮጵያ ሕዝብ ይድረስ ያሉትን መልእክት አስተላልፈዋል። የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት እንደሚከተለው አቀርበዋለሁ። ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን። የተከበራችሁ የሀገራችን ሕዝቦች፣ ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ችግር ብርቱ አቋም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግም፣ እንደ ሐምሌ ክረምት በችግር ዳመናችን ሕይወታችንን ሊያጨልመው የሚቋምጡ ኃይሎች ቢሰባሰቡም መጓዛችንን አናቁምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣውን ብሩህ ፀሐይ ጎልቶ ይታየናል። ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን። የትላንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም። አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኝነት፣ መጪውን ጊዜ ደግሞ በብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል አለው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነት፣ የዕድለ ቢስነት ስነ ልቦናን ይፈጥራል። ራሳችንና ሌሎችን በአዎንታዊነት በፍቅር መመልከት እንዳንችልም ያደርጋል። በምሬትና በምስጋና ቢስነት የተጠመደ ግለሰብም ሆነ ሕዝብ የጎደለውን እንጂ በእጁ ያለውን ጸጋ አይታየውም። የደረሰበት በደል እንጂ የተሰጠው ዕድል አይጎላለትም። የሚመጣውን መከራ እንጂ ከፊቱ ያለውን ደስታ በሕሊናው አይሳለውም። አመስጋኝ ሰው በመከራውና በጭንቁ ውስጥ ድሉንና እድሉን ማየት የሚችል ነው። ከወጀቡና ከማዕበሉ ይልቅ የመርከቧን ጥንካሬ ያያል። ከፈተናና ከችግሩ ግዝፈት ይልቅ ሁሉንም በአንድነትና በፈጣሪ እርዳታ ለማሸነፍ የሚቻል መሆኑን ያስባል። የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያው የነበሩ ምስጢራዊ የኪነ ህንፃ እምርታዎች፣ በሐረርና በዙሪያው አብቦ የነበረውን የከተሜነት መነቃቃትና እድገት፣ በግቤ ዙሪያ የነበሩ ንግድን ከግብርና ያጣመሩ ስልጣኔዎች፣ በገዳ ስርዓት ዲሞክራሲን ለማስተዋወቅ የነበሩ ጥረቶች፣ በወላይታ፣ በካምባታ፣ በሃላባ፣ በሃዲያ፣ በዳውሮና ከፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስ የንግድና የዲፕሎማሲ ግንኙነት የተመሰረተባቸው አስተዳደሮች፣ በጎንደር የተማከለ መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃና ማዕከላዊነት መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ የነበረው ለሴቶች የተለየ የክብር ቦታ የሚሰጠው ስልጣኔ፣ በቤኔሻንጉል የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀት እንዲሁም በሌሎችም አካባቢዎች ታይተው የነበሩትን ስልጣኔዎች ወደ ኋላ ዞር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችን ናቸው። የምንኮራባቸው ትላንቶችን የሰጠንን የኢትዮጵያ አምላክ ማመስገን ያለብንም ለዚሁ ነው። በውስጥ የነበሩ ዘመነ መሳፍንትን የመሰሉ መከፋፍሎችን፣ ከውጭ የመጡ የቅኝ ግዛት ጫናዎችን ሀገራችን በማይታመን ኃይል ተቋቁማቸዋለች። ታሪክና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንካራ ለዘመናት መቆየቷ ተአምር ሊባል የሚችል ነው። ዘመናቱ ኢትዮጵያ ከመበታተን ወደ አንድነት በተሰበሰበችበት ሂደት ውስጥም ጦርነቶችና ግጭቶች፣ ወረራዎችና የስልጣን ሽኩቻዎች እልፍ ሆነው ተከስተዋል። ሀገረ መንግስት ግንባታው መልክ ይዞ ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችን ገጥመዋታል። አብዮት፣ እርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ረሃቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ጎርፍ ሆነው ቢግተለተሉም ኢትዮጵያን ነቀነቋት እንጂ አላፈረሷትም። በቅርብና በሩቅ ያሉ ታሪካዊ ጠላቶቻችን በየጊዜው የተነሱ ገዝግዘው ሊጥሏት ያላደረጉት ጥረት፣ ያልሸረቡት ዳባ አልነበረም። ስሟን ጥላሸት ሊቀቡ ሞክረዋል። በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል።
ያላትን የባህር በር አሳጥተው ሊያዳፍኗት ሞክረዋል። ከሆዷ የሚፈልቁትን ወንዞቿን እንዳትጠቀም ሊያደርጉ በተንኮል የተጠለፉ ውሎችንና በክፋት የተሸመኑ ስምምነቶችን አድርገዋል። በዚህ ሁሉ መሃል ኢትዮጵያችን እንደ ወርቅ በእሳት ተፈትና በልጆቿ ጥረትና በፈጣሪዋ ፍቃድ ተጠብቃ እንደ ሀገር መቀጠል መቻሏ እጅግ ይደንቃል። ሀገራችን እነዚህን ሁሉ መከራዎች መሻገሯን ስናስብ ለፈጣሪ ምስጋና እንድናቀርብ ምክንያት ይሆነናል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ፣ ነፃነትና ግጭት ያስተናገድንበት ጊዜ ነው ማለትም ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበትም ጊዜ ነው። ቀረ ሊያበቃለት ነው የተባለውን ታላቁን የህዳሴ ግድባችን ሙሌቱ ተገባዶ ኃይልን ማመንጨት ጀምሯል። የድርቅና የጉስቁልና ምድር የተባለች ሀገር ቢሊየን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት የምድረገነት ግስጋሴዋን ቀጥላለች። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያን ግን በጀመረችው የበጋ ስንዴና ሰፋፊ የእህልና አትክልት እርሻዎች ከራሷ አልፋ ለሌሎች ለመትረፍ ጫፍ ላይ ትገኛለች። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳርዳር እያለች ነው። የገጠመውን ፈተናዎች ብዙ ውድ ዋጋዎች አስከፍለውናል። እነርሱን ባሰብናቸው ቁጥር ያመናል። ካልጣነው በላይ ግን ያገኘነው ይበልጣል። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህም ለፈጣሪ ብዙ ምስጋና እናቀርባለን። ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበትን፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸውን፣ ባረባው በረባው የሰው ሕይወትን የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉት ጥቂት ዓመታትን ዞር ብለን ስናይ ልባችን በሐዘን ይሰበራል። እንደ ትውልድም ህፍረት ይሰማናል። በሰሜኑና በምዕራቡ የሀገራችን ክፍሎች ጦርነቶችና ግጭቶች ያስከፈሉንን የሰው ሕይወትና የወደመውን የሀገር ሀብት ስናስብ አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ። በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረውን ጥፋት ያደረሰውን ጉዳት ሰቆቃም የሚረሳ አይደለም። እያነባንም ቢሆን ግን እናመሰግናለን። ከሆነብን የተደረገልን ይበልጣልና። አንገቷን ለመስበርና ወገቧን ለመጉበጥ የወረደባትን መዓት ሁሉ ችላ፣ ሐዘኗን በሆዷ ፈተናዋን በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት መቀጠሏና አቅጣጫዋን ሳትስት በመንገዷ ላይ መገስገሷ በእርግጥ አስደናቂ ምስጢር ነው። በጥፋት ውስጥ ልማትን፣ በሐዘን ውስጥ መጽናናትን፣ በችግር ውስጥ በረከትን፣ በጨለማ መካከል ብርሃንን እያበራ የታደገንና ለሀገራችን ድጋፍ መከታ የሆነንን የኢትዮጵያ አምላክ ነው። ይህንን ጥላ ከለላ፣ አምባ መከታ፣ ጋሻ መሸሻ የሆነ አምላክ ማመስገን የኢትዮጵያን ሁሉ የአንድነት ዜማ መሆን ይገባዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ፣ በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳዎችን ሲያጎርፉት ነበር። ታላላቅ የምዕራባውያን ሚዲያዎችና ተቋማትም የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል። ኢኮኖሚያዊና ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችን እንዲርቁን በእጅ አዙር ጠፍረው ለመያዝ ሲሞክሩ ነበር። ዳሩ ግን በእነሱ ጥረትና ሙከራ ያንቀላፋውን ኢትዮጵያዊ አንድነትና ቁጣ ቀሰቀሰው እንጂ አልጣለውም። የአድዋ ድልም በእኛ ዘመን ተደገመ። ያንዣበበው ሀገር የመበተን ጥቁር ዳመናም ተገፈፈ። ይህ የኢትዮጵያ አምላክ ምንጊዜም ከኛ ጋር መሆኑን ያየንበት የዘመናችን ትንግርት ነው። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈርሰዋል። የኢትዮጵያ አምላክ ግን ለጠላቶቻችን ንክሻ አሳልፎ አልሰጠንም። ተንገዳግደን እንድንቆም፣ ሽብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆነዋል። ይኸው ዛሬም ኢትዮጵያ ዓለምን እያስደነቀችም እየታዘበችም ቀጥላለችም። መጪው ዘመን በዚህ ክንደ ብርቱ መከታዋ ላይ ሆና ለመሻገር በተስፋ ርቃ ትመለከታለች። በታሪክ የሰማነውን የኢትዮጵያን ጽናት በዓይናችን ላሳየን፣ በእኛው ዘመን ታሪክ ለሰራልን ለኢትዮጵያ ፈጣሪ፣ ለኢትዮጵያ አምላክ ምስጋና ይድረሰው።
እንደ ኢትዮጵያ ያለ በዘመናት መካከል ካጋጠሙት ችግሮች በላይ ቆሞ በልዕልና የሚያሸበርቅ ሀገር ማን ነው? የቋንቋ፣ የባህልና የሃይማኖት የብዝሃነትና ከአንድነት ጋር አገናዝበው ለረጅም ዘመናት የዘለቁ ሀገራትስ ስንት ናቸው? በከርስ ምድራችንና በገጸ ምድራችን ላይ በሀብት የተሞሉ አየርና ውሃችን የተበረከተላቸው የልብ ጀግንነትና የአእምሮ ብሩህነት በጥምረት የታደሉ እንደ ኢትዮጵያ ያሉ ሀገራት ስንት ናቸው? ሁሉም አይነት የጥቁር ሕዝቦች መልክና ገጽታ እንደ ፈርጥ ተሰራጭተው የሚያብረቀርቁባት ሀገር ከኢትዮጵያ ሌላ ማናት? በነጻነትና በሉዓላዊነት የአፍሪካ ተምሳሌት የሆነችስ ሀገር ከኢትዮጵያ ሌላ ከወዴት ይገኛል? ከጥንት እስከ ዛሬ የሌሎች ሀገር ስደተኞችና መጻተኞችን በሀገራቸው እንደ ራሳቸው ልጆች ያስተናገዱ እንደ ኢትዮጵያ ያሉ ሀገራትስ እነማን ናቸው? የውስጥ ፈተናውንና የውጭ ጫናውን ተቋቁመው በዓለም የስፖርት መድረክ ላይ በድል ላይ ድል የሚቀናጁት ኢትዮጵያውያን አይደሉምንም? በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጃቸውን ወደ ሰማይ ዘርግተው ፈጣሪያቸውን የሚያመሰግኑ ኢትዮጵያውያን አይደሉምንም? በእርጋታ ካሰብንና በጥሞና በረከቶቻችንን ከቆጠርን እኛ ኢትዮጵያውያን ከምሬት ይልቅ አመስጋኞች ልንሆንባቸው የሚገቡ እጅግ ብዙ ሌሎች ምክንያቶችና መንስኤዎች አሉን። ለዚህም ነው ልቡናችን በተረዳቸውም ሆነ አስበን ባልደረስንባቸው ብዙ ጉዳዮች ላይ ቆመን ፈጣሪን ልናመሰግንና ልናከብር የሚገባው። የዛሬዎቹ የኢትዮጵያ ችግሮች የከፍታዋ መሰላሎችና የእምርታዋ ድልድዮች እንጂ የውድቀቷ መቃብሮችና የመደናቀፊያ መሰናክሎች አይሆኑም። እነዚህ ሁሉ የክፋት ኃይላት የሚረባረቡብን መጪውን ብሩህ ዘመን አይተው እንጂ ተስፋ ቢስ ድሆች መሆናችን አስጨንቋቸው አይደለም። በወርቅ የተሞላ ቤት እንጂ ባዶ ቤት የጠላትን ልብ አይስበውምና ቢያንስ ለጠላቶቻችንና በጓችንን ለማይመኙ አካላት የታያቸውን አቅማችንና እንደ ሀገር ያለንን እምቅ ሀብት ለእኛም ሊታየን ይገባል። ምክንያቱም ወደፊትና ወደ ከፍታ በፍጥነት የመውጫ መንገዱ አመስጋኝነትና ያለንን በጎ ነገር በአድናቆት በክብር ለመቀበል መቻል ነው። ባለፈችበት ወጣ ገባ መንገድ ሁሉ ሀገራችንን ጠብቋታልና ቸር አምላክ ምስጋና ይገባው። ከከርስ ምድሩ እስከ ጠፈሩ፣ ከእምነቱ እስከ ታሪካዊ ሀብቱ፣ ከአየር ንብረቱ እስከ ባህል ብዝሃነቱ፣ ከጀግንነቱ እስከ ነጻነት ወዳድነቱ ፈጣሪ የለገሰን የተከማቸ ረቂቅ ብልጽግና በማሰብ እናመስግነው። እርስ በርስም ከመጣላትና ከመጋጨት ወጥተን አንዳችን ለሌላችን ማድነቅና ማመስገን ባህላችን ይሁን። ባለፈውና በጎደለው እያማረርን ብሶት እያወራን መጪውን ትውልድ አናዳክመው። ይልቁንም አንዳችን ለሌላችን የዛሬዎቹ የትላንትኖችን እናመስግን። ከሁሉም በላይና በፊት ደግሞ የዘመናት መካከል የረዳንን ፈጣሪ ቆም ብለን እናመስግን። ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችን ባዳ ሲሆኑ አይተናል። የማይለወጠው የኢትዮጵያ ኃይል ረድኤት ጋሻና መከታ ፈጣሪ ብቻ ነው። በዓመቱ ካሉት 365 ቀናት አንዲቷን ቀን ምስጋናችንን በጋራ ለፈጣሪ ለማቅረብና ውለታውን ለማሰብ ብንወስን የሚበዛ አይመስለኝም። ከቀኑስ ለአንዲት ደቂቃ ያህል የምናደርገውን ሁሉ አስቀምጠን በያለንበት ቆም ብለን የፈጣሪን ውለታና ቸርነቱን አስበን የኢትዮጵያን አምላክ ማመስገን አለብን። መጪውን ዓመትና ዘመን በምሬትና በብሶት፣ በጥላቻና በቂም፣ በበቀልና በቁርሾ ከምንቀበለው ይልቅ በአድናቆትና በምስጋና፣ በመረዳዳትና በይቅርታ ልንቀበለው ይገባል። የጽንፈ ዓለም ሁሉ ፈጣሪና የመልካምነት ሁሉ ምንጭ የሆነው ፈጣሪ እንደ ሀገርና እንደ ሕዝብ፣ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው። ከክፉ ወረርሽኝ ጠብቆናል። ከአንበጣ መንጋ ታድጎናል። ድርቅ መቅሰፍት እንዳይሆንብን ከበር ቆሞልናል። ከቅርብና ከሩቅ የተነሳብንን የማፈራረስ አደጋ ቀልብሶልናል። የጀመርናቸውን ታላላቅ ፕሮጀክቶች የታላቁን ግድብ የውሃ ሙሌትን እውን እንዲሆን ረድቶናል። ሀገራችንና ሕዝቦቻችንን ከጥንት እስከ ዛሬ ድረስ በምስጢራዊ አሰራሩ ጠብቆልናል። ክብር ምስጋናው ለእርሱ ከዘላለም እስከ ዘላለም ይሁን ብለን ለአንድ ደቂቃ በያለንበት ቆመን ለኢትዮጵያ አምላክ ምስጋና እንድናቀርብ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 20 2014 ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት ጥብቅ መልእክት ነው።
ክቡራን አድማጮች ተመልካቾች፣ የጠቅላይ ሚኒስተሩ መልእክት እንግዲህ ከጠፉ በ19 ቀናታቸው ነው ይህንን መልእክት ያስተላለፉት። በርካቶችም ጠቅላይ ሚኒስተሩ የት ነው የሚል ጥያቄ ሲያነሱ ነበር። ለዚህም ምላሽ ይሆናል ብለን ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።